የአንድ ሳንቲም ሁለት ገጽታ። አዬ አዬ አንቺ ዓለም ከንቱ፣ የአዳም ልጅ በዕድሜው እንዲህ መዋተቱ፣ ሆድና ጀርባ ነው ሕይወትን ክርትቱ፣ ግራና ቀኝ ነች ይህች ዓለም ከንቱ። የሰውስ ልጅ መፈጠር መች በተራ ሆነ፣ ክቡር ፍጥረት ነበር በአምላኩ የታመነ። በእግዚአብሔር አምሳል መፈጠሩን ረስቶ የሰው ልጅ ረከሰ ከሰው ተራ ወጥቶ። ከመዘምራን ጋር መዝሙር ስንዘምር፣ ከዘፋኞችም ጋር ዘፈን ስንዘፍን፣ ወንጌል ለማስተማር ከአትሮንስ ስንወጣ፣ በዚህ እሳት አንደበት ስድብ ስናወጣ፣ አንዱንም ሳንመርጥ በለብታ መኖር ፋይዳ እንደሌለው እንዲሁ ማማረር፣ የአንድ ሳንቲም ሁለት ገጽታ ይመስል ፍካሬ፣ አንዱ ብስል አንዱ ጥሬ፣ ብስሉን ለመብላት ጥሬውን ወርውሮ፣ በቃል ለመኖር ከሕይወት ቋጠሮ። አንድ ቀን ሲገባኝ ደብተሬን አንስቼ ልመናዬን ጻፍኩኝ አውርጄ አውጥቼ። እኔስ እንደ ጳውሎስ ባልሆን ምርጥ ዕቃ፣ አደራ እላለሁ አጥበ እንድታጸዳኝ ከኀጢአት ጭቃ፣ ሰውረኝ እላለሁ ከጽድቅ ከኩነኔ ከሁለቱ ፈረቃ፣ ጥሬነቴም ይቅር ለብታዬም ይብቃ። እኔስ እንደ ማቴዎስ ባልጽፍልህ ወንጌል፣ አደራ እላለሁ ሁለት ወዳድ ሆና ልቤ እንዳትዋልል፣ ሰውረኝ እላለሁ የሐሰትን ቃሎች አፌ እንዳይናገር፣ አኑረኝ እላለሁ ከሐሰት አውጥተ ከእውነት ጎዳና፣ ቀዳዳዬ ደፈን ጠማማዬም ይቅና። እኔስ እንደ ጴጥሮስ ባልሆንልህ አለት፣ አደራ እላለሁ ሰዎች በሚፈሯት በዚያች የጭንቅ ዕለት ልካ አረጋጋኝ አጽናኙን መላእክት። ሰዎች በሚፈሯት በዚያች የጭንቅ ዕለት ልካ አረጋጋኝ አጽናኙን መላእክት። የአንድ ሳንቲም ሁለት ገጽታ በገጣሚ ዘማሪ ሳሙኤል ተክሌ።